የዓለማችን የሀብትና የፖለቲካ ሀያላን ፍጥጫ በማን አሸናፊነት ይቋጭ ይሆን? ገንዘብ የማይገዛው ነገር የለም። የሚያሽከረክረው የዓለም ፖለቲካ አይኖርም። በአሜሪካ የምርጫ ፖለቲካ ውስጥ ደግሞ ገንዘብ የእናት ጡት ወተት ማለት ነው። ኢሎን መስክ በመቶ ሚሊዮኖች የሚቆጠሩ ዶላር ያፈሰሰው ከራሱ ይልቅ ሌላ ሰው ወደ ስልጣን እንዲመጣ ነው። ዶናልድ ትራምፕ ለሁለተኛ ጊዜ የፕሬዝዳንት ስልጣን እንዲቆጣጠሩ ለመደገፍ ከ250 ሚሊዮን ዶላር በላይ ወጪ አድርጓል። በምትኩም ለፕሬዝዳንት ቅርብ መሆኑ ብቻ ሳይሆን ወሳኝ የሆነ ውሳኔ ያሳለፈ ስልጣንን ጨብጦ ነበር። ነገር ግን በሁለቱ ወዳጆች መካከል ንፋስ የገባው ትራምፕ ስልጣን ከያዙ በወራት ውስጥ ነው። በዚህም ምክንያት መስክ ከፍተኛ ድርሻ ያለውን ቅንጡ የኤሌክትሪክ መኪና አምራች ኩባንያ ቴስላ የአክሲዮን ድርሻ በፍጥነት አሽቆልቁሏል። የዓለማችን ሀያል ሀገር ፕሬዝዳንት ዶናልድ ትራምፕ እና የዓለማችን ቁጥር አንድ የሀብት ባለቤት ቢሊዮኔሩ ኤለን መስክ ጸብ ተካረው በማህበራዊ ሚዲያ ላይ እንካ ሰላምታን ገጥመዋል። ይህ አለመግባባት ተካሮ መስክን በአሜሪካ ለዘመናት የቆየውን የሁለት ፓርቲዎች የበላይነት ያበቃል ያለውን አዲሱን የፖለቲካ ፓርቲ መስርቻለሁ እስከ ማለት ደርሷል። ይህ በዓለማችን እጅግ ሀብታም የሆነው ሰው እና የምድራችን ከፍተኛው ስልጣን በጨበጠው ሰው መካከል እፍ ያለ ፍቅር ሲመሰረት ሊፈጠር የሚችለውን አደጋ አስመልክቷል። መስክ የፕሬዝዳንት የቅርብ አጋር በነበረበት ወቅት አስተዳደራቸው የአሜሪካን መንግስት ወጪዎቹን ለመቀነስ በሚወስደው እርምጃ ላይ ቀዳሚ በመሆን ተሰልፏል። በዚህም በዓለም ዙሪያ በቢሊዮኖች ዶላሮች የሚቆጠሩ ገንዘብ የሚያንቀሳቅሱ የአሜሪካ መንግስት ተቋማት የገንዘብ አቅም መቀነስ እንዲሁም መዝጋት የደረሰ ውሳኔ መስክ አስተላልፏል። ትራምፕ ይህንን የመስክ እርምጃ ጎሽ ከማለትም አልፎ ባገኙት አጋጣሚ ሁሉ ሲያቆለጳጵሱት በሄዱበት ሁሉ በፕሬዝዳንታዊ አውሮፕላኖች ይዘው ሲሽከረከሩ ቆይተዋል። ነገር ግን የሁለቱ የዓለማችን ሀያል ወዳጅነት ከወራት አልዘለቀም። የፕሬዝዳንቱ አዲስ ሀሳብ መስክን አስከርፎት ነገሮችን አደባባይ ወጡ። መስክ የቅርብ ወዳጅ ትራምፕ ላይ ፊቱን ያጠቆረው ድምፁንም ከፍ አድርጎ መናገር የጀመረው ፕሬዝዳንቱ ትልቅና ቆንጆ ያሉትን የበጀት ሕግ ይፋ ማድረጋቸውን ተከትሎ ነው። ከዚህ በኋላ መስክ ከተሾመበት የስራ ቅልጥፍና ቢሮ ስልጣኑን ሲለቅ ዋይት ሀውስ በፈገግታ ቢሸኘውም ከፕሬዝዳንቱ ጋር ግን በነገር መጠዛጠዝ እንዲሁም ተቀናቃኝ ፓርቲ መመስረት ውስጥ ገብተዋል። የቀድሞ ትዊተር የአሁኑ ኤክስ ባለቤት መስክ እንዲሁም ትሩዝ የተባለውን የማህበራዊ ሚዲያ መድረክ ያላቸው ትራምፕ በየበኩላቸው እንካ ሰላምታቸውን በማህበራዊ ሚዲያ ላይ አሰጡት። እንደ ፎርቢስ መረጃ ከሆነ የኤለን መስክ ሀብት 400 ቢሊዮን ዶላር ይገመታል። በአውሮፓውያኑ 2002 ስራ የጀመረው የመስክ ንብረት የሆነው ስፔስ ኤክስ እስካሁን በርካታ ነገሮችን አሳክቷል። የሩቅ ዓላማውን የሰው ልጅ በሌላ ፕላኔት መኖር እንዲችል ማድረግ ነው። ይህን ዓላማውን ለማሳካትም ከናሳ ጋር የቢሊዮን ዶላሮች የንግድ ስምምነት አለው። ኤለን መስክ ከቴስላ በተጨማሪም ፔይፓል የተባለውን የክፍያ ዘዴ ከጀመሩት አንዱ ነው። ታዋቂው የማህበራዊ ሚዲያ ትዊተር በ44 ቢሊዮን ዶላር በመግዛት የግል ንብረቱን ካደረገ በኋላ ኤክስ ሲል ሰይሞታል። በትዊተር ላይ በሚያሰፍራቸው አወዛጋቢ አስተያየቶች የተነሳ ታግዶ የነበሩት ትራምፕ ነፃ አወጥቷቸዋል። በተጨማሪም ትዊተር ለፕሬዝዳንትና ለደጋፊዎቹ የሚመች የማህበራዊ ሚዲያ አድርጎታል። አዳዲስ ነገሮችን ለመሞከር ሚሊዮን ዶላሮችን የሚያፈሰው መስክ የሳይንስ ልብወለድ የፈጠራ ፊልሞች ፊልም ብቻ ሆኖ መቅረት የለባቸውም ብሎ ያምናል። የሳይንስ ፈጠራ ፊልሞች ሊኖራቸው ልንፈጥራቸውም ካልቻልንማ ቅዠቶች ሆነን ማለት ነው ይላል መስክ። ከትራምፕ ጋር ባዳበረው የቅርብ ወዳጅነት ንብረቱ የሆነውን ቴስላ የሚያመርታቸውን የኤሌክትሪክ መኪናዎች ገበያ የሚያጠናክር እርምጃ የአሜሪካ መንግስት እንዲወስድ ፍላጎት ነበረው። በተጨማሪም ከመንግስት በቢሊዮኖች ዶላር የሚገመት ድጋፍና የታክስ ማበረታቻ ያገኛል ተብሎ ሲጠበቅ ነው ትራምፕ አዲሱን የበጀት ሕግ ያስተዋወቁት። ይህም ከፕሬዝዳንት ትራምፕ ጋር ያለውን አለመግባባት ከማክረር አልፎ ህልሙን ቅዠት ሳያደርግበት አይቀርም። መስክ ይህን የፕሬዝዳንት እርምጃ ጠንከር ባለ ቃላት በመተቸት ፍጥጫውን በማባባስ ትራምፕ የቀረውን የአሜሪካን መንግስት ድጋፍ ከማቋረጥም ባሻገር ከአሜሪካ ሊያባሩት እንደሚችሉ እስከ መናገር ደርሷል። እንዲሁም የአሜሪካ መንግስት አባካኝ ወጪዎቹን ለመቀነስ በሚል ተቋቁሞ በራሱ በመስክ ሲመራ የነበረው መስሪያ ቤቱ ፊቱን በመስክ ላይ እንዲያዞር በማድረግ ሊቀጡት እንደሚችሉ አስጠንቅቀዋል። ይህ ደግሞ ትክክለኛው የኃይል ሚዛን በየት በኩል እንዳለ ያሳያል። የሮይተርስ የዜና ወኪል የአሜሪካ መንግስት ከመስክ ስፔስ ኤክስ ጋር 22 ቢሊዮን ዶላር የሚያወጡ የንግድ ስምምነቶችን ተፈራርሟል ሲል ዘግቧል። ከቻይና ጋር ጥብቅ የንግድ ግንኙነት ያለው ቴስላ ባለፈው ዓመት ብቻ ለሀገሪቱ አምስተኛ ደረጃን የያዘ የገቢን ማስገባት ችሏል። ይህ ደግሞ ከቤጂንግ ጋር በንግድ ጦርነት ውስጥ ያሉ የፕሬዝዳንት ትራምፕ ቁጣ ላይ ውሃ ሊቸልስ ይችላል። የፕሬዝዳንት ሺ ጂንፒንግ አጸፋ እንዲሁም አሜሪካ በቀላሉ የምትቋቋመው አይደለም። በዚህ መካከል የመስክ ኩባንያዎች የሚደርስባቸው ኪሳራ በቀላሉ የሚገመት አይሆንም። የአሜሪካ መንግስት እንደዛተው ለመስክ ፕሮጀክት የሚያደርገውን ድጎማ እና ከናሳ ጋር ያለውን የቢሊዮኖች የንግድ ስምምነት የሚያቋርጥ ከሆነ ደግሞ የኢለን መስክ ሀብት ያሽቆለቁላል። እሱን አምነው የንግድ ሀሳቡን አዋጭነት መዝነው ገንዘባቸውን ፈሰስ ያደረጉ ባለሀብቶች ደግሞ ኪሳራን ይከናነባሉ። መስክ ያለምንም ትግል መውደቅ አይፈልግም። እስከ መጨረሻው ድረስ የመፋለም አቋም ያለው ይመስላል። በእርግጥ ይሄ ትግል በመላላጥ ብቻ የሚወጣ እንዳልሆነ ያውቃል። መስክ ታዳሽ ኃይልን የሚደግፉ ዲሞክራቶችን መወዳጀት ጀምሯል። በዚህም የትራምፕ ደጋፊዎች እንዲሁም ሪፐብሊካን ፍርሃት ሊዘንብባቸው ይችላል። የስፔስ ኤክስ ጉዳይ ደግሞ በቀጥታ የሚጎዳው የናሳ ዕለት ዕለት እንቅስቃሴዎችን ነው። እርግጥም ለሰው ሰራሽ አስተውሎ ምርምሩ ገንዘብ ላያገኝ፣ ከአሜሪካ መንግስትም ጋር ያለውን የንግድ ስምምነት ላያስጠብቅ ይችላል። መስክ እስካሁን የገጠሙን እክሎች እያለፈ የንግድ ኤምፓየሩን እየገነባ ቢሆንም ከዚህ በኋላ የሚገጥመውን የገንዘብ ተግዳሮት እንዴት ይወጣ ይሆን? ይህ ደግሞ የመስክና የትራምፕ ግብግብ ከንግድና ከገንዘብ ባሻገር ወደ አሜሪካ የፖለቲካ መድረክ ሊሸጋገር ይችላል። ይህ ትራምፕን ለማብሸቅ በመስክ መመስረቱን የተነገረለት ዩኒቲ ፓርቲ የተባለ የፖለቲካ ፓርቲ በዘመናት የአሜሪካ የፖለቲካ ታሪክ ውስጥ የበላይነትን ተቆጣጥሮ የመንግስት ስልጣንን እየተቀባበሉ ሲመሩ የቆዩትን አንጋፋዎችን ፓርቲዎች የሚፎካከር ነው ተብሏል። መስክ እንዳሰበው አዲሱ ፓርቲው እንደሚጠብቀው ተፎካካሪ መሆን ይችላል እንደሆነ በጊዜ ሂደት የሚታይ ቢሆንም ፕሬዝዳንት ዶናልድ ትራምፕ ግን የቀድሞ የቅርብ አጋራቸውን አዲስ የፖለቲካ ፓርቲ ለመመስረት ማቀዱን አስቂኝ ሲሉ ተሳልቆበታል። የዓለማችን ቁጥር አንድ ቢሊዮኔር እና የፕሬዝዳንት ትራምፕ ቁልፍ ሰው የነበረው ኤለን መስክ ፕሬዝዳንቱ ያጸደቁትን የግብር እፎይታ ሕግ ከተቸ በኋላ ከአስተዳደራቸው ራሱን አግልሏል። መስክ በሺዎች የሚቆጠሩ የፌዴራል መንግስት ሰራተኞች የተባረሩበት ዶጅ እየተባለ የሚጠራው የአሜሪካ የብክነት ቅነሳ መስሪያ ቤት ለ4 ወራት በኃላፊነት መርቷል። መስክ ያለ እርሱ ድጋፍ ዶናልድ ትራምፕ ምርጫውን ሊያሸንፍ አይችልም ነበር ሲል ተናግሯል። ትራምፕ በበኩላቸው ለዚህ ንግግር ምላሽ ሲሰጡ ገንዘብ ለመቆጠብ በቀላሉ መንገድ አስተዳደራቸው ከመስክ ኩባንያዎች ጋር የገባውን የንግድ ስምምነቶችን እና የሚሰጣቸውን ድጎማዎች ለሮኬት ኩባንያዎች ስፔስ ኤክስ ጨምሮ ማቋረጡ መሆኑን ተናግሯል። ይህን ሰጣ ገባ ተከትለው የቴስላ አክሲዮን ገበያ ድርሻ በከፍተኛ ደረጃ አሽቆልቁለዋል። በቅርቡ ሕግ ሆኖ የጸደቀው የፕሬዝዳንቱ የግብርና የወጪ እቅድ ለኤሌክትሪክ ተሽከርካሪዎች የነበረውን የግብር እፎይታ እንዲያከትም አድርጎታል። የግብር እፎይታውን በዋነኝነት የሰረዙት ምክንያት ያብራሩት ትራምፕ ቀድሞውኑ መስክ ያቀረበውን የኤሌክትሪክ ተሽከርካሪዎች ትዕዛዝ ከጅምሩ መቃወማቸውን አክለዋል። ሰዎች የፈለጉትን መኪና ቤንዚን፣ በናፍጣ የሚሰራ ወይም ሌሎች አዳዲስ ቴክኖሎጂን ሲመጡ መግዛት ይችላሉ። ከአሁን በኋላ የኤሌክትሪክ ተሽከርካሪዎች ትዕዛዝ የሚባል የለም ብለዋል። በቅርቡ የጸደቀው በጀት ለድንበር ቁጥጥር፣ ለመከላከያ እንዲሁም ለኃይል ምርቶች ጭማሪ ያደረገ ሲሆን በአወዛጋቢ ሁኔታ የጤና አጠባበቅና የምግብ ድጋፍ መርሃ ግብሮችን በጀት ቀንሷል። ምንም እንኳን በሁለቱ ሀያላን መካከል ያለው አለመግባባት እንዲህ ቢጦዝም፣ መስክ አዲሱ ፓርቲ መስርቻለሁ እያለ ቢያስፈራራም እስካሁን ለፌዴራል ምርጫ ኮሚሽን ፓርቲውን ለማስመዝገብ መደበኛ ሂደት ስለመጀመሩ ግልጽ የሆነ ነገር የለም። ትራምፕ ወደ ዋይት ሃውስ ከተመለሱ ከጥር ወዲህ ዩኤስኤአይዲን ጨምሮ በርካታ የመንግስት ተቋማት አባካኝ ናቸው በሚል አቅማቸውን እስከ መቀነስ አንስቶ እስከ መዝጋት የደረሰ ውሳኔን ሲያሳልፉ ቆይተዋል። አሁን ደግሞ ተራው የእርሱ የሆነ ይመስላል። በዋይት ሃውስ ውስጥ በፕሬዝዳንት ትራምፕ የነበረውን ሞገስ ተገፎ ኩባንያዎቹ ከአሜሪካ መንግስት የሚያገኙትን ድጋፍ ጥያቄ ውስጥ አስገብቶ ከሪፐብሊካኑ መንግስት ተሰናብቷል። ነገር ግን የዓለማችን ቁጥር አንድ ባለጸጋው መስክ ከምድራችን ሀያል ፖለቲከኞች ጋር የጀመረውን እሰጥ አገባ በቀላሉ በተሸናፊነት ለማብቃት አልፈለገም። በዚህም የትራምፕ ስልጣንና ክብር የሚገዳደሩ እርምጃዎችን ለመውሰድ የቆረጠ ይመስላል። ከእነዚህ መካከል ውዝግብና ክስ የማያጣቸው ፕሬዝዳንቱን የሚመለከት ከበድ ያሉ ምስጢሮችን ይፋ እንደሚያደርግ እንዲሁም ፓርቲ መስርቶ ወደ ስልጣን መውጣት እንደ አማራጭ አድርጎታል።